የኢትዮጵያ ሀገራዊ ምክክር ኮሚሽን በ10 ክልሎችና በ2 ከተማ አስተዳደሮች ተሳታፊዎችን በመለየት አጀንዳ የማሰባሰብ ተግባሩን በመስራት ላይ ይገኛል። በአማራ ክልል ባለው ወቅታዊ የጸጥታ ችግር ተግባሩን በሚፈለገው ልክ መፈጸም ባይቻልም አጋር አካላትን የማሰልጠን ስራ ተጀምሯል። በክልሉ የኮሚሽኑን ተግባር በውጤታማነት ለመፈጸም የሚያስችል ምቹ ሁኔታ መፍጠር ከክልሉ መንግስት፣ ከተባባሪ አካላትና ከህዝቡ ሰፊ ስራም ይጠበቃል ተብሏል። ጌታቸው ገደፋው።
ሀገራዊ ምክክር ስር የሰደዱ ሀገራዊ አለመግባባቶችንና ግጭቶችን ለመፍታት ጥቅም ላይ የሚውል ሁነኛ አማራጭ የችግር መፍቻ ዘዴ ነው። ሀገራዊ ምክክር ለዓለማችን አዲስ ክስተት አይደለም። የሀገራዊ ምክክሮች ታሪክ በአብዛኛው በተለያዩ ክፍለ ዓለማት ከተስተናገዱ ምክክሮች ጋር ተዛምዶ ሊታይ ይችላል። በኢትዮጵያም ለረጅም ዓመታት ሲንከባለሉ የመጡ የፖለቲካ ቁርሾችን በመፍታት ሀገራዊ አንድነትንና ዘላቂ ሰላምን ለማስፈን በማለም በ2014 ዓ.ም ሀገራዊ ምክክር ኮሚሽን በማቋቋም በተወካዮች ምክር ቤት ጸድቆ ወደ ስራ ተገብቷል። ኮሚሽኑ ከተቋቋመበት ጊዜ ጀምሮ ከሁሉም በላይ ብሔራዊ መግባባት እንዳይኖር አድርገዋል በተባሉና ወደፊትም ልዩነቶችን አስፍተው ወዳልተገባ ችግር ውስጥ ይከታሉ የተባሉ ችግሮችን በመለየት በምክክር መፍትሄ ማፈላለግ ተልዕኮ ይዞ እየሰራ ይገኛል። ሀገራዊ ምክክሮች የተለያዩ ዓላማዎችን ለማሳካት የሚካሄዱ ሲሆን በዋነኛነት የአጭር ጊዜ ግብን ለማሳካትና መሰረታዊ ለውጥ ለማምጣት የሚካሄዱ ናቸው። በኢትዮጵያ በመካሄድ ላይ ያለው የምክክር አይነት ሁለቱን ዓላማዎች የያዘ ስለመሆኑ በመቋቋሚያ አዋጁ ላይ ተገልጾ ይገኛል። ኮሚሽኑ ከተቋቋመበት ጊዜ ጀምሮ ቅድመ ዝግጅት፣ ዝግጅትና የምክክር ምዕራፎች በሚል ከፋፍሎ እየሰራ ይገኛል። እስካሁን ባለው ሂደትም በ10 ክልሎችና በ2 ከተማ አስተዳደሮች ተሳታፊዎችን በመለየት ስልጠናዎች ተሰጥተዋል። በአሁኑ ወቅትም አጀንዳ የማሰባሰብ ተግባራት በመሰራት ላይ ይገኛል።
እንደምታውቁት ላለፉት 2 ዓመት ከ5 ወራት ከቅድመ ዝግጅት ስራችን ጀምሮ ዝግጅት ስራችንን በአሁኑ ሰዓት እያገባደድን እንገኛለን። የዝግጅት ስራ ማገባደድ ማለት አጀንዳዎችን በመላው ሀገራችን ከመላው ሕዝቦቻችን ሰብስቦ ለሚቀጥለው ወለል ማለትም ለዲያሎግ ሂደቱ ወይም ለምክክር ሂደቱ ማዘጋጀት ማለት ነው። ስለዚህ ከሁሉም ክልሎች እና ከሁሉም የህብረተሰባችን ክፍሎች አጀንዳዎቹን በሙሉ ሰብስበው ተዘጋጁ ማለት ለጠቅላላው ማለትም ለ national dialogue ወይም ደግሞ ለብሔራዊ ምክክር ለሀገራዊ ምክክር ጉባኤው ተዘጋጁ ማለት ነው። ስለዚህ ይሄ ነው እንግዲህ የዝግጅቱን ምዕራፍ ሙሉ በሙሉ የሚያጠናቅቀው። ስለዚህ ሁልጊዜም እንደነገርናችሁ በአሁኑ ሰዓት የተሳታፊዎች ልየታ በወረዳ ደረጃ እና በክልል ደረጃ በ10 ክልሎች እና በ2 ከተማ መስተዳደሮች ተጠናቀዋል።
በአማራ ክልል ባለው ወቅታዊ የጸጥታ ችግር ተግባሩን በሚፈለገው ልክ ለመፈጸም አለመቻሉን የገለጹት የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ በችግር ውስጥ ሆነውም ቢሆን ተባባሪ አካላትን የማሰልጠን ተግባር መከናወኑን አንስተዋል። በቀጣይም የጸጥታ ሁኔታ በሚፈቅደው ልክ ቀሪ ተግባራትን ለማከናወን ኮሚሽኑ ዝግጁ መሆኑንም አስታውሰዋል።
በአማራ ክልል የተባባሪዎች ስልጠና በተወሰነ ደረጃ አካሂደናል። ነገር ግን ያለው ሁኔታ እስኪስተካከል ድረስ ሌሎቹን 10 ክልሎችና አንድ ከተማ መስተዳድር ሰርተን እስክንጨርስ ድረስ እንግዲህ ሁኔታዎች የተሻሉ ይሆናሉ ብለን ተስፋ እናደርጋለን። በማንኛውም ጊዜ ዝግጁ ስለሆን ገብተን ስራችንን እናጠናቅቃለን።
በክልሉ ውስጥ ላለመግባባትና ጦርነት መነሻ የሆኑ የአማራ ሕዝብ ጥያቄዎች ምላሽ እንዲያገኙ ለማስቻል ሀገራዊ የምክክር ኮሚሽኑ በተለየ ሁኔታ ወሳኝ ሚናን ይጫወታል። የክልሉ መንግስት፣ የኮሚሽኑ ተባባሪ አካላት፣ አጠቃላይ ህዝቡና ታጥቀው የሚንቀሳቀሱ አካላትም ጭምር ሀገራዊ የምክክር ኮሚሽኑ ቀጣይ ተግባሩን በውጤታማነት እንዲያከናውን ትብብር ካደረጉና የምክክር ኮሚሽኑን የትግበራ ሂደት በውጤታማነት መጠቀም ከተቻለ ለረጅም ዓመታት ጎልተው የወጡ የታሪክና የፖለቲካ ልዩነቶች ተፈተው የህዝብ ጥቅምና አንድነት እንደሚረጋገጥም ታምኖበታል።